አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።
ሙሉነሽ።
ከየት ነበር የመጣሽ?
እዚህ ከማደያ
ምን ነበረ የተደረገልሽ?
እኔ መጀመሪያ በመጋቢት 20 ቤቱም መሬቱም የኔ ነው የሚል ክስ መጣብኝ። በውስጤ ወድህ ነበር።
እኔ
አዎ፣ መቼም ወድህ እዛ ያለህም ወድህ ነበር።
ትወጂው ነበር።
እወዳለሁ።
እኔም በክርስቶስ ውድ እናትን አንቺን እወድሻለሁ።
እወዳለሁ።
አጨብጭቡ እስኪ። እሺ።
አንድ ቀን ብሄድ ስለኔ ይናገራል እል ነበር እዛ ማዶ እያለህም፣ እኔም እዚህ እንግዳ ነበርኩ ያኔ። እና በ20 መጀመሪያ በ16 ሽጉጥ ይዞ ሊገለኝ የሚል ፋይል ተከፈተ በባለቤቴ ላይ። ፖሊስ ጣቢያ ገባ። ቂጣ መግዛት መብላት የማልችል ሰው ሽጉጥ እገዛለሁ አልኩ ለፖሊሱ። እሱ ኤልዛቤልና አካብ ነው። እኔ ናቡቴ ነኝ፣ ኢየሱስ ጌታ ነው ብዬ ወጣሁ። ሲጀመር ኦርቶዶክስ ነው። ኢየሱስ ጌታ ነው የሚለው።
ሃይማኖትሽ ኦርቶዶክስ?
አዎ።
ኦርቶዶክስ። እንዴት ደስ ይላል! እስኪ አጨብጭቡት። ኧረ ኢየሱስ ወዳ
እና እኔ ከልጅነቴም ኢየሱስ ጌታ ነው የሚለውን የሚከለክለኝም የለም። ሁሌ እምላለሁ።
ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
እና ያን ብዬ ስወጣ ፖሊሱ ወላይትኛ አታውቅም ብሎ በወላይትኛ ሀመጫሲያ ፓላ ሀሰያ ሀሰያ ሰው አለ።
እሺ።
እሱ አካብ ነው። እኔ ናቡቴ ነኝ ብዬ ወጣ። እኔ ቤት እስክደርስ ባለቤቴ ተፈታ። ኢየሱስ ጌታ።
የሚገርም ነው።
ያ በመጋቢት 16 ነው። ቂጣ መብላት የማይችል ሰው ሽጉጥ ይገዛል? የለም። በ20 ቤቱ መሬቱም የኔ ነው የሚል ክስ መጣ። ቀጥ ብዬ መጥቼ እዛ አካባቢ ተቀመጥኩ። ከመሸ መጣ። እቲ ደህና ነሽ አልከኝ። ተቆጥቼ እግዚአብሔር ይመስገን። ከየት መጣሽ አልከኝ። ከማደያ ሰፈር አልኩ። የምን ክስ ነው ይዘሽብኝ የመጣሽው አልከኝ። የሀብታም ክስ አልኩ።
ነገር ግን ክሱን አላሳየሽኝም። ነን እኔ በመንፈስ አየሁት።
መጀመሪያ አላሳየሁም። አዎ፣ አየህና?
የምን ክስ ነው ይዘሽ የመጣሽ?
አዎ፣ የምን ክስ ስትል የሀብታም ክስ አልኩ። የመሬት ክስ ይዘሽ መጣሽ አለ። አዎ። ዝች ውስጥ ከትቻት ነበር፣ ክስ ቻርቿን ሰጠሁ። እግዚአብሔር ካለ በዙፋኑ አልክ፣ ዘመርክ ዘመርክ።
ኧረ እንደ ደስ ይላል። እግዚአብሔር እውነት በዙፋኑ ላይ አለ። የኔ ኢየሱስ በዙፋኑ ላይ አለ። እግዚአብሔር በዙፋኑ ላይ አለ። የሚገርም ነው። እሺ፣ እግዚአብሔር አለ በዙፋኑ ላይ እያልክ ዘመርኩት።
አዎ ዘመርክ። ፋይሉን ተቀበልከኝና ቋንቋ ተደባልቋል። ለእግዚአብሔር ፍሪ እንጂ ለሰው አትፍሪ ያልከኝ ሶስት ጊዜ እዚሽ ጋር ነው ያቆምከኝ። አሜን አልኩ። ለሰው አትፍሪ፣ ቋንቋ ተደባልቋል። ፋይሉን ዘጋሁት። እፍ በሰላም ሂጂ ቁጭ አልኩ። ቀጠሮዬ በ30 ነው። እኔ የመጣሁት በ20 ነው። ያው ክሱ ገና እንደደረሰኝ ነው የመጣሁት። በ30 ሄድኩ። ለምን በ24 ይሄ ልጅ ይመስለኛል በር ላይ ቆሞ ማክሰኞ ቀን አፈር መውሰድ ይችላለሁ አልኩት። ይሄ መሰለኝ አንተ guest house ላይ ነህ ትችያለሽ አለኝ። ከዚህ አካባቢ አፈር በኪሴ ይዤ ሄድኩ። ድንበሬ ላይ በተንኩት። ያ በ24 ነው። በ30 ፍርድ ቤት ሄድኩ። እግዚአብሔር የተመሰገነ ይሁን። ዳኛውም አከበረኝ። እርሶ ወላይትኛ ይችላሉ አለኝ። አዎ። በ14 ላፍ ክርክር ነው ተባል። በ2 መጥቼ በዚህ side ተቀመጥኩ። እሮብ ቀን በ30 እዛ ሄጄ ለ14 ተቀጥሬ በ2 እዚህ ተቀመጥኩ። በዘይት እያገለገልክ አትዋረጂም አልከኝ። አሜን አልዋረድም። አትዋረጂም አልከኝ። አሜን አልኩ። ሐሙስ ዕለት ሽማግሌ ወደ እኔ የተላከ ኢየሱስ ጌታ ነው።
እግዚአብሔር አለ በዙፋኑ፣ ንጉሥ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉት፣ ይፈርዳል አይፈርድም በሉታ፣ ይፈርዳል አይፈርድም አትበሉት፣ ይፈርዳል አይፈርድም አትበሉት። እግዚአብሔር አለ በዙፋኑ፣ ንጉሥ አለ በዙፋኑ።
ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም። እምባን አልሰፍርም በመዳቤ፣ የክብር ዜማ ሞልቶ ታፌ። ሰልፍ አስተማረኝ ለእጆቼ አመሰግን። እምባን አልሰፍርም በመዳቤ፣ የክብር ዜማ ሞልቶ ታፌ። ሰልፍ አስተማረኝ ለእጆች አመሰግን። ታሪክን ቀያሪ ውበት ማንነት የጠራኝ ጌታ አንተው ነህ እረፍት። እሱ ታሪክን ቀያሪ ውበት ማንነት የጠራኝ ጌታ አንተው ነህ። አንድ ጊዜ እስኪ በሉታ። ታሪክን ቀያሪ ውበት ማንነት የጠራኝ ጌታ አንተው ነህ እረፍት። እጃችሁ ከፍ አድርጉ። ከዚህ ቀን ጀምሮ እግዚአብሔር እስከ ዛሬ ድረስ ቀንና ሌሊት ወደ እግዚአብሔር ለሚጮሁት፣ ለሚታገሷቸው ለምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። እግዚአብሔር ፈጥኖ ይፈርድላቸዋል። እግዚአብሔር ፈጥኖ ይፈርድላቸዋል። ከፍ አድርጉ እጆቻችሁ። አመፀኛ ዳኛም እንኳን ለሰው የማያፍር ለእግዚአብሔርንም የማይፈራ ጨካኝ ዳኛ ለማረፍ ስል ብቻ የሚፈርድ ከሆነ ቀንና ሌሊት ወደ እርሱ ለሚጮሁት ለሚታገሷቸው ለምርጦች አይፈርድላቸውም? እላችኋለሁ ፈጥኖ ይፈርድላቸዋል። ከፍ አድርጉ እጆቻችሁን። 2016 ወደ 2017 ሳትሻገር በቀረችው ወራቶች ውስጥ እውነተኛ ከሰማይ የመጣው መለኮታዊ ድምፅ አለኝ። እውነት እላችኋለሁ ጌታ ይፈርድላችኋል። ኧረ ይፈርድላችኋል፣ ይፈርድላችኋል። እስኪ አንድ ሰው ጮሆ ገባ በሉ እስኪ፣ ወሰድኩት በሉ እስኪ። ተቀበል፣ ተቀበል፣ ተቀበል በኢየሱስ። ሰጠው፣ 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 ሰጠው በእምነት። አጨብጭቡ፣ ለጌታ ክብር አምጡለት። ሃሌሉያ። አትዋረጅም ተብለሽ ነበረ።
አዎ ተብዬ ነው።
በኋላ ደግሞ ሽማግሌ መጣ።
አዎ ጠዋቱን ሐሙስ ዕለት ማለት በሁለት
ሮብ ቀን እዚሁ ተገለገልሽ። የመጨረሻ ሐሙስ ዕለት ደግሞ ሽማግሌ መጣ።
የመጨረሻ። አዎ።
ሐሙስ ዕለት
አዎ ወደ እኔ።
ይቻላል።
አሜን።
እሺ፣ ከዛ የራስሽ በእጅሽ ውስጥ ገባ።
አዎ በ14 ሄድን ፍርድ ቤት ስንሄድ ሽማግሌው ቀድሞን ደረሰ።
እሺ።
ስጡ ተባልን። ከዛ ባለቤቴ ፍርድ ቤት እጁን አንስቶ በሁለት ፋይል ተከስሻለሁ፣ ሽጉጥ አለ ሊገል ተብሎ በወንጀል ተከስሻለሁ፣ በድንበር በተከራከርነው ሙሉ ቤቱ የኔ ነው ተብያለሁ ሲል ዳኛው ጋሼ የኦይ አጊኮ አቴስ
እሺ። አግኮ አቴስ።
እኛ ሶስት ምስክር ነው የምናየው፣ ሽማግሌ ይሻላል አለ። ለ20 ተቀጠረ። በሁለት ፋይል ሊዘጋ ከታረቁ በግንቦት 2 ይዘጋል ተባለ። ለ20 ተቀጠረ። በ16 መጥቼ ዘይት ገዝቼ ሄድኩ። ለ20 ተቀጥረን ወደ ቤታችን መጣን።
እሺ።
በ16 ዘይት ገዝቼ ሄድኩ። 17 በ18 ግፊት አለብኝ ሊፈነዳ በዚህ ሊወጣ ደረሰ። ዘይቷን ጠብ አደረኳት።
እሺ።
ይኸው እስካሁን ሰላም ነው።
እሰይ እሰይ። እዩት። ሃይማኖትሽ ምንድን ነው ለመሆኑ?
ኦርቶዶክስ።
ኦርቶዶክስ። ተመልከቱ። ኢየሱስ የሚባል አምላክ የሁሉም አምላክ ወደ እርሱ ለተጠጉት በእውነት ለታመኑት የቅርብ አምላክ። እሺ።
ከዛ በ20 የዚህ ኮንፈረንስ ዕለት እዚህ ላይ ሰፈር ቀጠሮ ነው። ሽማግሌ ቤት ተቀመጥን። ጨርሰን መሬቱ ሊታይ ሲሄድ ወደ ልጄ ደወልኩና ዘይቱን በድንበሬ ላይ እርጭበት አልኩት።
እሺ።
ጀመር ሰውየውን ሁለት ክፍል ቤት ሲሸጥም አላየሁም። 10 ክፍል ቤት አንተ ስትገዛም አላውቅም። እኔ ምንም የማውቀው የለም ሽማግሌ ፊት ስል በድንበር መክሰስ ስለማይቻል ቤቱን ዝም ብዬ አስገባሁት።
ከዛ ልጁ ዘይቱን ጠብ አድርጎ ጠበቀ። ሽማግሌዎች በራሴ ድንበር ላይ አቆሙ። ኢየሱስ ጌታ ነው። አሸነፈ።
ኢየሱስ ጌታ ነው። አሸንፍ። አትፍራ፣ ውጣ። ከኢየሱስ ጋር አሸናፊ ሆነ ትመለሳለህ። የተሸነፍክ የምትመስል፣ አንተ ደካማ የምትመስል ሰው እግዚአብሔር ካንተ ጋር ነው፣ ታሸንፋለህ። እስኪ አንድ ሰው ጮ አሸንፈዋለሁ ይበል እስኪ። አንድ ሰው ዛሬ በእውነት አሸናፊ ይሆናል። እጅግ ከፍ አድርግና አሸንፈዋለሁ በል እስኪ። መጽሐፍ ስናገር ከዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ ምን ሆናለን? እንበልጣለን። አሸናፊ ነህ። ተቀበልሽ የራስሽን ዘና ብለሽ ወደ ቤትሽ ገባ። ፋይሉ ተዘጋ፣
ግንቦት 2 ሄደን ፋይሉ ዘግተን ነፃ ተዘጋ።
ተዘጋ። ሰላም ነው ሁሉ።
ሰላም ነው።
አጨብጩታ። ይኸውልሽ ተዋረድሽ።
አልተዋረድኩም። መቼም አልዋረድም።
እንደ ደስ ይላል። እማ እግዚአብሔር ከአንቺ ጋር አይዞሽ። እሺ እግዚአብሔር አምላክ እውነት ልቡን ከብቶን ለሱ ለጌታችን ለኢየሱስ ክርስቶስ ለሰጠው ሰው እሱ የቅርብ አምላክ ሁል ጊዜ በአጠገብሽ ቆሞ ጌታ ኢየሱስ ያበረታሻል።
አሜን። አሜን።
ትበረቻለሽ፣ ትበረቻለሽ፣ ትበረቻለሽ።
አሜን። አሜን። አሜን።
አለ ጊዜ እድሜሽ አያጥር።
አሜን።
የአንቺ እድሜሽን ለማሳጠር የተዘጋጁ እጆችን ከሩቅ አገር አየሁት። እግዚአብሔር እጆቻቸውን ከለከልኩታል።
አሜን። አሜን።
ከዘር ሐረግ ጋር የመጣ እርግማኔን ሊገልሽ ፈልጓል። እግዚአብሔር ከለከልኩታል።
አሜን።
ተከልክሏል።
አሜን።
ሲመለክ የነበረው መንፈስ ሽባ ሆኗል።
አሜን። ሽባ ይሁን።
ሽባ ሆኗል።
አሜን።
እህትሽን የገደለ ሽባ ሆኗል።
አሜን።
ሽባ ሆኗል።
አሜን።
አንቺ ጋር አይደርስም። እግዚአብሔር አጠርኩታል።
አሜን።
ቻው፣ በሰላም ሂጂ። አጨብጭቡት፣ አሸኙት።